ሰላም ለእናንተ ይሁን የማራኪ ዩቲዩብ ተከታታዮች፣ ዛሬ ደግሞ ቀለል ያለች የመግሉብ አሰራር አሳያችኋለሁ። የሚያስፈልገኝ ያው ሽንኩርት ነው። ሽንኩርት፣ ይሄ በድንጃል፣ ይሄ ዶሮ ነው፣ ዶሮ ነው። ይሄ ድንች፣ ይሄ ደግሞ አበባ ጎመን ነው። ሌላም ነገር ካላችሁ መጨመር ትችላላችሁ። ይሄ የታጠበ ሩዝ ነው። ይሄ ደግሞ ቃሪያ፣ ቲማቲም እና ሽንኩርት ነው። በኋላ ላይ ነው የምፈልገው፣ አሁን ላይ አያስፈልገኝም፣ ግን መጨረሻ ላይ እንዲህ እንደማደርገው አሳያችኋለሁ። አሁን ይህን ሁሉ ጠባበሼ እንገናኛለን ማለት ነው። ለዶሮ ማብሰያ ሽንኩርት አደርጋለሁ። ሽንኩርትና ቅመም አላደርግም እንዳያቀለው፣ ማለት color እንዲይዝ አልፈልግም። ሩዙ ነጭ እንዲሆን ነው የምፈልገው። ግን ሽንኩርት እንደዚህ አቁላልቼ ማለት ነው አሳያችኋለሁ እንዴት እንደምሰራው ዶሮውን። ይኸው እንደምታዩት ሽንኩርት እየበሰለ ነው። ቀይ ሽንኩርትና ነጭ ሽንኩርት ነው። ዘይት፣ ሌላ ነገር ምንም የለውም። አሁን እንደዚህ ሲሆን ማለት ነው ዶሮውን እጨምራለሁ። ዶሮውን እጨምርና የዚህ አይነት ቅመም ትንሽ እጨምርበታለሁ። ትንሽ ከዛ ይሄን አለ ምስማር፣ ቀረፋና እንትን ነው ሄል። Color እንዲኖረው ስለማልፈልግ ነው። ሩዙ ነጭ እንዲሆን በዚህ ውሃ ሩዝ ለመቀቀል ስለፈለግኩ ነው። ቅመም አላበዛ ማለት ነው። እንደዚህ ጥብስ ካለ በኋላ ውሃ ጨምርበታለሁ። በጣም ጠብሼዋለሁ ማለት ነው። ከዛ ዶሮ እንደዚህ ይበስላል። እኔ ድንቹን በድንጃሉን እጠብሳለሁ በዘይት፣ እስከዛ አሳያችኋለሁ። በቃ እንደዚህ ነው። Color እንዲኖረው አልፈልግም። ሩዙ ነጭ እንዲሆንልኝ ስለፈለግኩ ማለት ነው። እዚህ ጋር ደግሞ ድንች እጠብሳለሁ። ድንቹን እንደዚህ እየጠበስኩ ነው። አሁንም ይቀረዋል። ሁሉንም ነው እንደዚህ ነው የምጠብሰው ማለት ነው። ሁሉንም ጠብሼ እንገናኛለን። ዶሮውም እንደዚህ እየበሰለ ነው ማለት ነው። ይህ ሲበስል ዶሮውን አወጣና በውሃው ሩዝ እቀቅላለሁ ማለት ነው። ያው የዶሮ ጣዕም እንዲገባልኝ ስለፈለግኩ ነው ማለት ነው። ውሃውን መድፋት አልፈለግኩም። ለዛ ነው ቅመም ያላበዛውበት። እንደዚህ አድርጌ ነው የምሰራው እኔ ማለት ነው። እንደዚህ ከሆነ በቃው ድንቹ ማለት ነው። አሁን አወጣዋለሁ። በቃ እንደዚህ እስኪሆን ድረስ መጥበስ አለብን ማለት ነው። አሁን ደግሞ በድንጃሉ እጠብሳለሁ። ቀስ አድርጋችሁ ዘይት ጠብሼ እንገናኛለን ማለት ነው። በድንጃሉን እንደዚህ ጠብሼዋለሁ። አሁን ይበቃዋል፣ እንደምፈልገው ሆኖልኛል። አወጣዋለሁ ማለት ነው። በቃ እንደዚህ ከሆነ በቂ ነው። ጠብሼዋለሁ። ግን በኢትዮጵያ ምን እንደሚባል አላውቀውም። እውነት በድንጃል ነው የሚሉት እዚህ። እሱን ጠብሼዋለሁ። አሁን አበባ ጎመን እጠብሳለሁ ማለት ነው። ስለሌለኝ ትንሽ ነው የምጠብሰው። ቀስ ዘይቱ ግን ራሳችሁን ጠብቃችሁ እንደዚህ ከጠበስኩት ይበቃዋል፣ አወጣዋለሁ ማለት ነው።
አሁን ዶሮዬን እጠብሳለሁ። ዶሮ 45 ደቂቃ በላይ በስሏለኝ፣ ይበቃዋል። እንደዚህ ከሆነ እጠብሰዋለሁ ማለት ነው። እንደዚህ ከሆነ ይበቃዋል። አውጥቼውን እጠብሰዋለሁ። እንደዚህ አድርጌ አውጥቼ እጠብሰዋለሁ ማለት ነው። ዶሮውን እጠብስና ይሄ ደግሞ ትንሽ ውሃ ጨምርበትና ቶሎ ስለማንጠፈጥፈው ሩዜን እቀቅልበታለሁ። ጨው ምናምን ጨምሬበታለሁ። ጨው ስጨምር አላሳየኋችሁም፣ ይቅርታ። ይኸው ፈልቷል። ሩዜን እጨምራለሁ። ይቅርታ ለካሜራ ጥራት አልመቸኝ ብሎ ነው። ሩዝ ይበስልና እንገናኛለን ማለት ነው። Like፣ share፣ subscribe ማድረግ እንዳትረሱ። አበረታቱኝ ከወደዳችሁ። ዶሮውን ጠብሼ እንደገና እንገናኛለን ማለት ነው። ዶሮ እንደዚህ ከሆነ በቃ አወጣዋለሁ አሁን ማለት ነው። ሩዜን ይበስልና አንጠፍጥፌ ከዛ እንገናኛለን። አሁን ሩዜ ደርሷል። እንትን ብየዋለሁ፣ አንጠፍጥፌዋለሁ ሆን ከዛ እንዴት እንደማደርግ አሳያችኋለሁ ማለት ነው። አሁን የቆራረጥኩትን ማለት ነው፣ የቆራረጥኩትን ሽንኩርት፣ ቲማቲም እስር አነጥፈዋለሁ ማለት ነው። እንደዚህ እያደረኩ አነጥፈዋለሁ። እንደዚህ አድርጌዋለሁ ማለት ነው። ከዚህ በመቀጠል ትንሽ ጨው አደርግበታለሁ ማለት ነው፣ ለጣዕሙ እንትን እንዲኖረው። ከዛ ዶሮውን አደርገዋለሁ። ነው ትንሽ እንደዚህ አይነት ቅመም ካላችሁ ትንሽዬ ሳይበዛ ትንሽዬ አደርጋለሁ። ከዛ ጨው ትንሽ አሁንም እንዳይበዛባችሁ ጨው ማለት ነው። ከዛ የቀረውን ድንቹን ይሄን ጎመንና በድንጃሉን ጨምራለሁ ማለት ነው። ሁሉንም እጨምራለሁ። አሁን ትንሽዬ ጨው ጨምርበታለሁ። ድንቹ ምናምን ጨው ስላላደረኩበት ረስቼው ትንሽዬ ጨው እንዳይበዛባችሁ፣ እኔ በግምት ነው የማደርገው፣ እንዳይበዛባችሁ እናንተ እንደዚህ አደርጋለሁ። ከዛ ሩዙ ይኸው ነጭ ነው፣ ግን በዶሮ ውሃ ነው የሰራው። ሽንኩርት አለው እንዳያችሁት ማለት ነው። ይሄ ባህራት ብዙ ቅመማ ቅመም ብዙ አላጨመርኩበትም፣ ግን ቀረፋ ሄልና ደርሲኝ አለው። እንደገና ደግሞ ይሄን ቅመም ጨምሬበታለሁ ትንሽ ማለት ነው። ስሙን አላውቀውም ማርያም። እና እንደዚህ አድርጌ እጨምረዋለሁ ሁሉንም ሩዝ ማለት ነው። ይሄን ሩዙን ሁሉንም እጨምረዋለሁ። እንገናኛለን። ሩዙን ሁሉንም ጨምሬዋለሁ። አሁን እሳቱን እቀንስና ማለት ነው፣ እዚህ እሳቱን እቀንስና ይሄን አድርጌበት እንደ እንትን እንዳይል ማለት እንዳይቃጠል ቅንስ አድርጌ አበስለዋለሁ። ከዛ የ color ይሄን እጨምርበታለሁ ትንሽዬ። ከዛ እንደዚህ አደርግና እከድነውና ቀስ ብሎ ይበስላለኝ። ከግማሽ ሰዓት በላይ ይቆያል ማለት ነው። ቅንስ አድርጌው እና እኔ አሹ ምናምን አልጠቀም፣ ልጆች ስለማይበሉ ነው። የዛሬው መግሉብ ሩዝ አሰራራችን ይሄን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። አበረታቱኝ። ሙሉን ተከታተሉት እስከ መጨረሻው እና ይሄን ይመስላል።
አሁን እከርነዋለሁ። ያው ሲቀርብ አሳያችሁ ነበር፣ ግን አይመቸኝም፣ ሴትዮዋ ስለሆነ የምታቀርበው። ሲቀርብ ግን ይሄ ከላዩ ላይ ትሪ እናደርግና ማለት ነው በድስቱን ግልብጥ አድርገን አንዴ ነው የሚገለበጠው። ከዛም በኋላ ይበላል እንትን እያለ ማለት ነው እንጂ ከብረት ድስቱ ላይ አይደለም የምናነሳው ማለት ነው። አንዴ ነው የሚገለበጠው በትሪ። እና ሰላማችሁ ይብዛልኝ። ይሄን ይመስል ነበር የዛሬው ቪዲዮዋችን። ያው አላሳያችሁም ካሁን በኋላ፣ ማለት ሲቀርብ ማየት ባሳያችሁ ደስ ይለኝ ነበር፣ ግን አይመቸኝም። አሁን አይበሉም። በዛ ላይ ሴትዮ ነች የምታቀርበው እና ለዛ ነው። እህቶች ሰላማችሁ ይብዛ፣ አበረታቱኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ።